በኦሮሚያ ክልል ምስራቅ ሸዋ ዞን በባቱና መቂ ከተሞች ከትላንት በስቲያ ሰኞ ምሽት አንስቶ በኦሮሞ ነጻነት ሰራዊት ታጣቂዎችና በመንግስት የጸጥታ ኃይሎች መካከል በተደረጉ የተኩስ ልውውጥ ንብረቶች እንደወደሙና ሰዎችም ታግተው እንደተወሰዱ የከተሞቹ ነዋሪዎች ለአሜሪካ ድምፅ ተናግረዋል። በደህንነት ስጋት ምክንያት ስማቸው በይፋ እንዲጠቀስ ያልፈለጉ የባቱ ከተማ ነዋሪ ባለፈው ሰኞ ምሽት በከተማዋ ነበረ ያሉትን ሁኔታ እንዲህ ያስረዳሉ።
Guyyaa Wiixataa galgala sa'aatii
ሰኞ ዕለት ከሌሊቱ 5 ሰዓት እስከ 9 ሰዓት ድረስ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል የተኩስ ልውውጥ ነበር። ይኸውም ቄራ ከሚባለው በከተማው መውጫ ላይ ከሚገኘው ትምህርት ቤት ወደ ቡታጅራ የሚወስደውን ዋና መንገድ ይዞ እስከ ባቱ ከተማ ፖሊስ ጣቢያ ድረስ ሲካሄድ ነበር።
እኚሁ ነዋሪ አክለው በተኩስ ልውውጡ ከሁለቱም አካላት ጉዳት መድረሱን ገልጸው በዚህም የተነሳ በባቱ ከተማና አካባቢው የትራንስፖርት አገልግሎት መስተጓጎሉን ተናግረዋል።
Wanni tokko hin jiru, namni dhibamu waan ittiin deemu dhabee bakka sanatti rakkataa jira.
ምንም የመጓጓዣ አገልግሎት የለም። የታመሙ ሰዎች ወደ ሕክምና የሚሄዱበት አጥተው ተቀምጠዋል።
በሌላ ዜና ከባቱ ከተማ በቅርብ ርቀት ላይ ባለችው በመቂ ከተማም ካለፈው ሳምንት እሁድ ምሽት ጀምሮ በተከሰተ ግጭት ንብረት መውደሙንና አራት የነዳጅ ማደያ ጥበቃዎች ታግተው መወሰዳቸውን በከተማዋ እንዳለ በገለጹት የጸጥታ ችግር ሳቢያ ስማቸው እንዳይጠቀስ የጠየቁ ነዋሪ አስረድተዋል።
Guyyaa 2 3 kana gaa uggura daandii waan jiru wayii karaa waraana muka keessa jiru kanaan yaade.
ባለፉት ቀናት በጫካ ባሉ ታጣቂዎች የጉዞ ዕቀባ የሚል ጥሪ ተላልፏል። መንግስት የተሽከርካሪ ባለቤቶችን በግዳጅ እያሰማራ ነው። ታጣቂዎቹም ይህ እንዴት ይሆናል በሚል ይመስላል እርምጃ ሲወስዱ ነበር። ለምሳሌ ባለፈው እሁድ ምሽት አንድ የጭነት ተሽከርካሪ በፈጣን መንገድ ላይ ተቃጥሏል። ባለፈው ሰኞ ምሽትም የተባበሩት በሚባል ማደያ አካባቢ ከምሽቱ 7 ሰዓት እስከ 8 ሰዓት ድረስ በተፈጸመ ጥቃት አንድ የነዳጅ ቦቴና ባጃጆች ተቃጥለዋል። በተጨማሪም በማደያው በጥበቃ የነበሩ አራት ሰዎችም በጥቃት አድራሾቹ ታግተው ተወስደዋል። ወደ ከተማው ወጥቼ የነዳጅ ቦቴው መቃጠሉን አይቻለሁ። የመንግስት የጸጥታ ኃይሎች በከተማዋ ውስጥ ሲዘዋወሩ ተመልክቻለሁ። ከተማዋ የውጥረት ድባብ ይታይባታል።
እኚሁ የመቂ ከተማ ነዋሪ አሁን ከከተማዋ በመነሳት ወደ ቅርብ ከተሞች የሚደረጉ ጉዞዎች በጸጥታ ስጋት ምክንያት መስተጓጎላቸውን ገልጸዋል። ይህም ሚያዝያ 1 ቀን 2016 ዓ.ም የኦሮሞ ነጻነት ግንባር የፖለቲካ ኃላፊ አቶ በቴ ኡርጌሳ በመቂ ከተማ መገደላቸውን ተከትሎ የኦሮሞ ነጻነት ሰራዊት ካለፈው ሳምንት ቅዳሜ ሚያዝያ 5 ቀን አንስቶ የጉዞ እቀባ በመጣሉ ምክንያት እንደሆነ አስረድተዋል። በመቂና በባቱ ከተሞች አለ ስለተባለው የጸጥታ ችግር ከከተሞቹ አስተዳደሮችና የፖሊስ ኃላፊዎች ምላሽ ለማግኘት ያደረግነው ተደጋጋሚ ሙከራ አልተሳካም። ይሁንና የኢትዮጵያ መከላከያ ሰራዊት ሰሞኑን በማህበራዊ ትስስር ገጾቹ ምስራቅ ሸዋን ጨምሮ በተለያዩ የኦሮሚያ ክልል ዞኖች ግጭቶች እንዳሉ የሚያመላክቱ መረጃዎችን ማስነበቡ ይታወሳል። ለአሜሪካ ድምፅ ገልሞ ዳዊት ከአዳማ።